ተዋታ ልጅ አደራ ብዬ የምነግርህ ይህ ነው፣ ሙሐመድ ሚሉትን እንዳት
በዓለም ላይ ለሰላም ከተላኩት ነቢይ አይበልጥም። አሁንም በድጋሚ ልደግምልህ የምፈልገው ነገር ዮኒ ማኛ እንዲያከብረኝ ብዬ፣ ዮኒ ማኛ እንዲወደኝ ብዬ፣ ዮኒ ማኛ እንዲጠላኝ ብዬ ከሀሳቤ ወለም የምል ሰው አይደለሁም። እኔና እናንተ social media ላይ ነው የምንተዋወቀው። እኔም ለአንተ ትልቅ ክብር አለኝ። በብዙ በእርዳታ በኩል ላይ ብዙ ነገሮች ላይ ተገናኝተናል። በስልክም እስከ መደዋወል ድረስ ስልክ ተለዋውጠናል። በሀሳብ ደረጃ የምታግዘኝ የምንተጋገዝ ካለ ብለናል እንደ ኢትዮጵያውያኖች። እምነት ደረጃ ላይ ግን እኔ እናንተ ሰማይና ምድር የተለያየች ነው። አንተ እምነት ውስጥ ያለውን ነገር እኔ እንድናገርልህ አትጠብቅ። እኔ እምነት ውስጥ ያለውን ነገር ደግሞ አንተ እንድትናገርልኝ ፈጽሞ ጠብቄም አላውቅም። እኔና እናንተ ቢያንስ በእምነት ደረጃ መዋደድ እንኳ ባንችል የሚያስፈልገን መከባበር ነው። አሁንም ቢሆን ልጆቼም መዋደድ የሚባለው ነገር ባይኖር እንኳ መከባበር ያስፈልጋል እንደ ኢትዮጵያኖች። አሁንም ቢሆን ለማስታወስ ያክል የእምነቱ አካሄድ ምን ይመስላል የሚለው ምናልባት እሱ አስተምሮቱ ለአንተ ላይ ጠቅም ይችላል። ልጆቼም እናትና አባቴም የምወዳቸው ሚስቴም በዚህ ምድር ላይ ያለው ነገሮች፣ sorry አትደውሉብኝ guys፣ ማስተጋባት ጀምሯል።
Okay፣ እንደገና መልሼ ላስገባ guys።
ወደ ነቢያችን صلى الله عليه وسلم ቤት በር ላይ ቆመ ሰው። وجعل يترقب في لهفة وشوق طلعة رسول الأعظم። የነቢዩን صلى الله عليه وسلم ከቤታቸው መውጣት በናፍቆት ይጠብቅ ጀመር የወጣት። فما إن وقع بصره عليه፣ አይኖቹም ነቢዩ صلى الله عليه وسلم ጋር እንዳረፈ حتى تهللت على خده دموع الفرح፣ የደስታ እንባ ጉንጩ ላይ መፍሰስ ጀመረ። የናፈቀውን ወዳጆቹን አያቸው። ንብረቱን ሁሉን ነገር ጥሎ የመጣላቸውን ነቢይ ረካ አይኑ፣ እንባው ጉንጩ ላይ መፍሰስ ጀመረ። ولما قضيت الصلاة፣ ሶላትም ነቢይ ስ ሰለም ሰግደው እንደጨረሱ ነቢይ ስ ሰለም እንደ ልምዳቸው ቆሙና ማን ሰገደ ማን ቀረ እያሉ ፊቶችን የሰሓቦችን ማስተዋል ጀመሩ። ከዛም ይህን ወጣት አዩት። فنظر إلى الفتى وقال፣ ነቢዩ ምን አሉት? ممن أنت يا فتى፣ የት ነው የመጣው አንተ ወጣት? فانتسب له፣ ከሙዘይና ጎሳ ነው ሸሽቼ የመጣው አለ። فقال ما اسمك፣ ስምህ ማን ነው? فقال عبد العزى፣ ዓብዱልዑዛ እባላለሁ፣ የዑዛ ባሪያ። ነቢዩ ስ ሰለም ተገርመው አዩትና وقال النبي ما هذا البجاد፣ ይህ የለበስከው ጆንያ ምንድን ነው ታዲያ? ልብስ የለህም እንዴ? قال يا نبي الله፣ አንቱ የአላህ ነቢይ ሆይ፣ جردني عمي من كل ما أملك፣ አጎቴ በእርሶ መስለሜን ሳቅ ካስኩት ሁሉን ነገር ንብረቴን ቀማኝ። فلم أجد غير هذه البجاد፣ ከነዚህ ቢጃዶች ከነዚህ ጆንያዎች ውስጥ ምንም ነገር አላገኘውም። فأتيتك بها يا رسول الله፣ አንተን ለመገናኘት እነዚህን ላይና ታች አስሬ ወደ አንተ መጣው የአላህ መልእክተኛ። ነቢዩ ስ ሰለም ልባቸው ተነካ። وقال أوقد فعلت أوقد فعلت፣ ይህን አደረግክ እንዲህ አንተ? تركت مالك لله ولرسوله፣ ለአላህና ለመልእክተኛው ስል ንብረትህን ጥለህ መጣህ። أبدلك الله ببجادك إزارا ورداء في الجنة፣ አላህ በእነዚህ ሁለት ጆንያዎች አላህ ልብስ ይስጥህ ጀነት ውስጥ። تأكل ما تشاء وتلبس ما تشاء፣ ጀነት ውስጥ የፈለግከውን በልተህ የፈለግከውን ለብሰህ ኑር። وأنت ذو البجادين፣ አንተ ከዚህ በኋላ አብዱልዑዛ አይደለህም፣ ዙልቢጃደይን የጆንያው ባለቤት ነው ስምህ። ዑለሞች ምን ይላሉ? ይህ ሰው يوم القيامة رؤوس الأشهاد ላይ ይጠራል። መክሉቃቱ አላህ ፊት በቆመበት ፊት ይጠራል። يقال يا ذو البجادين፣ አንተ ዙልቢጃደይን ውጣ ወደ አላህ ይባላል። يا نعم اسمه፣ ስሙ ምን ያምር። ዙልቢጃደይን ንብረቱን ሁሉን ነገር ጥሎ ወደ ነቢዩ ሸሸ። ራቁቱን እሳቸው ጋር ተገናኘ። አህሉ ሱፋ የሚባሉ የነቢዩ ስ ሰለም ሰሃባዎች፣ ድሃዎች ከነቢዩ ጀርባ የሚኖሩ ሰዎች አሉ። ከእነሱ ጋር አባል ሆነ ይህ ሰሃባ። كيف نحن يا إخوتي፣ እኛ እንዴት ነን? ወላሂ።
አላህ ነዓላ ያውርድብህ። አላህ እንዳትሞት እንዳትሽር የሚያደርግ ህመም ይስጥህ። በቆዳህ ላይ ቁስለት ይላክብህ። የትልቅ ወራዳ ቆሻሻ ነጃሳ፣ ግማታም፣ ጨገሬታም፣ የትልቅ ባለጌ። እንዳንተ ያለው በአሁን እድሜው እንዲህ አይነት ንግግር ይናገራል እንዴ? እንዳው የተጣላን ተው አይበጅም ነውር ነው ማለት ነው እንጂ እንዳንተ እየተከፋፈተ ቆሻሻ ይሄንን ሰው ፈልጎ ከምድር ላይ ያጠፋ አንድ ሙስሊም አላህ ምንዳውን በጀነት ይመነዳው። ይሄ የአላህ ጥላት ከሃዲ ፈጣሪውን የካደ
አዛኝ የሆነ ጌታ፣ ይህ ጌታ ይታመጻል? እንደው እንዴት አይነት ሰዎች ነን እኮ ያስብላል አለ።
አላሁ እዝነት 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 አላሁ እዝነት ሊምረኝ ነው መሰል ህመሙን ያጠናብኝ ችግሩን ያበዛብኝ እዝነቱን ሊያሳየኝ ሲምረኝ ሲምረኝ።
ለዚህ እኮ ነው ነቢ ስ ሰለም ኩሉ ኡመቲ የድኹሉነ አልጀና ኢላ መን አባ፣ ኡመቶች በሙሉ ጀነት ይገባሉ እምቢ ያለ ሲቀር ያሉት ነቢ ስ ሰለም። እምቢተኞች እኮ ነን። ጀነት ግቡ እየተባል እምቢ። አንድ ሐሰና በ10 ተባዝቶ ከዛ በላይ ተባዝቶ ወንጀል በአንዲት ተጽፋብን ያችም ይቅር ተብላ ከዚህ ሁሉ አልፈን ነው ቅጣት ውስጥ የምንወድቀው። አላህ ይጠብቀን።
ወደ ነቢያችን ሰለላሁ ዐለይሂ ወሰለም ቤት በር ላይ ቆመ ሰው። وجعل يترقب في لهفة وشوق طلعة رسول الأعظم። የነቢዩን ሰለላሁ ዐለይሂ ወሰለም ከቤታቸው መውጣት በናፍቆት ይጠብቅ ጀመር የወጣት። فما إن وقع بصره عليه አይኖቹም ነቢዩ ሰለላሁ ዐለይሂ ወሰለም ጋር እንዳረፈ حتى تهللت على خده دموع الفرح የደስታ እንባ ጉንጩ ላይ መፍሰስ ጀመረ። የናፈቀውን ወዳጆቹን አያቸው። ንብረቱን ሁሉን ነገር ጥሎ የመጣላቸውን ነቢይ ረካ አይኑ እንባው ጉንጩ ላይ መፍሰስ ጀመረ። ወለማ ቁድየት ሰላ ሶላትም ነቢይ ስ ሰለም ሰግደው እንደጨረሱ ነቢይ ስ ሰለም እንደ ልምዳቸው ቆሙና ማን ሰገደ ማን ቀረ እያሉ ፊቶችን የሰሓቦችን ማስተዋል ጀመሩ። ከዛም ይህን ወጣት አዩት። ፈነظረ ኢለ ልፈታ ወቃል ነቢዩ ምን አሉት? ሚመን አንተ ያ ፈታ፣ የት ነው የመጣው አንተ ወጣት? ፈንተሰበ ለህ ከሙዘይና ጎሳ ነው ሸሽቼ የመጣው አለ። ፈቃለ መስሙክ ስምህ ማን ነው? ፈቃለ ዓብዱልዑዛ ዓብዱልዑዛ እባላለሁ የዑዛ ባሪያ። ነቢዩ ስ ሰለም ተገርመው አዩትና ወቃለ ነቢይ ማ ሀዘ ልቢጃድ ይህ የለበስከው ጆንያ ምንድን ነው ታዲያ ልብስ የለህም እንዴ? ቃለ ያ ነቢይ አላህ አንቱ የአላህ ነቢይ ሆይ ጀረደኒ ዓሚ ሚን ኩል ማ አምሊክ አጎቴ በእርሶ መስለሜን ሳቅ ካስኩት ሁሉን ነገር ንብረቴን ቀማኝ። ፈለም አጅድ ገይረ ሃዚህ ልቢጃድ ከነዚህ ቢጃዶች ከነዚህ ጆንያዎች ውስጥ ምንም ነገር አላገኘውም። ፈአተይቱከ ቢሃ ያ ረሱላላህ አንተን ለመገናኘት እነዚህን ላይና ታች አስሬ ወደ አንተ መጣው የአላህ መልእክተኛ። ነቢዩ ስ ሰለም ልባቸው ተነካ። ወቃለ አወቀድ ፈዓልት አወቀድ ፈዓልት ይህን አደረግክ እንዲ አንተ ተረክተ ማለከ ሊላሂ ወሊረሱሊህ ለአላህና ለመልእክተኛው ስል ንብረትህን ጥለህ መጣህ። አብደለከ ላሁ ቢቢጃደከ ኢዛረን ወሪዳአን ፊልጀና አላህ በእነዚህ ሁለት ጆንያዎች አላህ ልብስ ይስጥህ ጀነት ውስጥ ተእኩሉ ማ ተሻ ወተልበሱ ማ ተሻ ጀነት ውስጥ የፈለግከውን በልተህ የፈለግከውን ለብሰህ ኑር። ወአንተ ዙል ቢጃደይን አንተ ከዚህ በኋላ አብዱልዑዛ አይደለህም፣ ዙል ቢጃደይን የጆንያው ባለቤት ነው ስምህ። ዑለሞች ምን ይላሉ? ይህ ሰው የውመል ቂያማ ሩኡስ አልአሽሃድ ላይ ይጠራል። መክሉቃቱ አላህ ፊት በቆመበት ፊት ይጠራል። ዩቃሉ ያ ዙል ቢጃደይን አንተ ዙል ቢጃደይን ውጣ ወደ አላህ ይባላል። ያ ኒዕማ እስሙሁ ስሙ ምን ያምር። ዙል ቢጃደይን ንብረቱን ሁሉን ነገር ጥሎ ወደ ነቢዩ ሸሸ። ራቁቱን እሳቸው ጋር ተገናኘ። አህሉ ሱፋ የሚባሉ የነቢዩ ስ ሰለም ሰሃባዎች ድሃዎች ከነቢዩ ጀርባ የሚኖሩ ሰዎች አሉ። ከእነሱ ጋር አባል ሆነ ይህ ሰሃባ። ከይፈ ናሕኑ ያ ኢሕኮቲ እኛ እንዴት ነን? ወላሂ
ልብ እርግጠኛ በሆነችው ልክ አላህ ስራዎችን ይቀበላል። ምናልባት ስናልፍ አንድ ወንድማችን ሰላት ስለሚሰግድ ይዞን የገባን ሰው ልንኖር እንችላለን።
ምናልባት ሰላት ለምዶብን የምንሰግደው ሰው ልንኖር እንችላለን። አንዳንዶቻችን ያው ከስራ ስንገባ ማረፊያችንም የሆንን ሰዎች አለ። ወንድሞቼ፣ ለአላህ የሚደረግ ነገርን ብቻ ያደረገ ልብ ካለን ነጃ ነን፣ ነፃ ወጥተናል።
ምን ብዬ ልጀምር? ምን ብዬ ልጀምር? እንዴት ብዬ ላንሳው? ነቢዬ ሙሐመድ ያንተን ስም አንስቶ ስለሰደበው ሰው እንዴት ብዬ ላንሳው? ያንን መሀይም ሰው ለራሱ ተዋርዶ።